ጤና ይስጥልን ክቡራትና ክቡራን የልወዘወዘው በእግሬ ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? መርካቶ አውቶቡስ ተራ አካባቢ ተገኝተናል። እንግዲህ ልወዝወዘው በእግሬ Walk and Talk ጀመረ።
ዛሬ የት ነው የምንገኘው?
ዛሬ መርካቶ ተገኝተናል። መርካቶ እስኪ ሰባተኛ ወደ ሰባተኛ እንግዲህ በዚህ በአቋራጯ መንገድ ስንገባ ቁርስ እያየ ነው አይደል? ያው ፊት ለፊታችን ቁርስ ታክሲ ላይ የሚሰሩ፣ እዚሁ አካባቢ የሚሰሩ ሰዎች አንዴ ከተዋል።
ቁርስ ቤቶች አሉ። አዎ።
አሁን ጠዋት ስለሆነ።
በፊትም ተማሪዎችም እዚህ አካባቢ ነበረ ቁርስ ምናምን፣ የአዲስ ከተማ ተማሪዎች እዚህ አካባቢ ነው እንግዲህ ቁርስ የሚመገቡት። አንዳንዴም ደግሞ ልጆች ሲያረፍዱ በዚች አቋርጠው ነበረ ወደ ተለያየ ቦታ የሚሄዱት፣ ወደ ሲኒማ ከተማ፣ ሲኒማ ራስ።
ራስ። አዎ፣ እዚህ እንደምታዩት እንግዲህ ተመሳሳይ ናቸው። ብስኩት፣ ጮርናቄ የምንለው፣ አምባሻም እያየሁ ነው። በግራ በኩል እንግዲህ ግንቡ ስር ያሉት እንደምታዩቸው ናቸው። እዚህ ታክሲ ተራው አካባቢ ያሉት የተለያዩ ስራ የሚሰሩት ቁርሳቸውን እዚህ ጋር እስከ 3 ሰዓት አጠናቀው ወደ ስራ ይገባሉ።
በጣም እዚህ አካባቢ የስራ ሰዎች ናቸው አብዛኞቹ፣ የሚሯሯጡ ስለሆኑ እነዚህ ትንሽ አይደሉም። እነዚህ ቁርስ ቤቶች ጠዋት ላይ በጣም ብዙ አገልግሎት ይሰጣሉ።
እንግዲህ አሁን ይሄ ወደ ያው ሰባተኛ መንደር ውስጥ እየገባ ነው። ሰባተኛ በነገራችን ላይ መኖሪያ ቤቶችም አሉ። ያቸው አሁን እነኚህ ቤቶች የቋሚታዎች ይሏቸዋል። Prostitution የነሱ እዚህ የምታዩቸው ቤቶች የሚታወቅ ሰባተኛ ሲባል ብዙ ነገር እናስታውሳለን። ሴተኛ አዳሪዎች የሚኖሩበት ቤት ነው። እነኚህ መጋረጃ የሚመስሉት እንግዲህ እነሱ እዚህ ጋር ይቆማሉ። ደንበኞቻቸውን እዚህ ጋር ቆመው የሚጠብቁባቸው ናቸው። በግራና በቀኝ አንዳንዶቹ ቤቶች እንደምታዩቸው ናቸው። በነገራችን ላይ በጀርባና በጀርባም ግን መኖሪያ ቤቶችም አሉ።
አሉ አሉ እንዴ፣ ብዙ እኮ እዚህ እኮ የኖሩ ታላላቅ ጋዜጠኛ፣ ታላላቅ የስፖርት ሰዎች ያሉበት ሰፈር ነው። የሚገርምህ ግን እዚህ በግላጭ ያለ እፍረት በቃ እንደ ስራ የሚታይበትም ሁኔታ ነው ያለው።
አዎ፣ እንግዲህ ያው sex worker ኦች ናቸው። ደንበኞቻቸውን ይጠብቃሉ። ደንበኛ ያለው ደንበኛውን ይጠብቃል። ሌሎችም ሲያልፉ በር ላይ ጠብቀው እዛው ቤት አነስተኛ ቤቶች ናቸው እንደምታዩቸው። በመሀል ላይ እየሄድን ነው እኛ።
ከገባህ እኮ አንተ ብቻ ነው የምትገባው እንጂ ሁለት እቃም እኮ የላትም።
የለም።
ትንሽ አልጋ ነው ያለው።
አንዳንዶቹ ቤቶች
ትገባለህ፣ ትወጣለህ ነው። በጣም ትንንሾች ናቸው።
ትንንሽ ቤቶች ናቸው። በራቸው ላይ ደግሞ የሆነ ነገር ጣል የሚያደርጉባቸው ነገሮች አሉ። መጋረጃ ነው።
መጋረጃ ነች፣ ምልክትም ነች፣ አንተም ስትገባ ግልጥ አድርገህ ገብተህ ግልጥ አድርገህ ነው የምትወጣው።
ምልክት ይልቅ ምልክት ነው።
ከየት እንደወጣ አይታወቅም።
እዚህ የምታዩቸው እነዚህ ከላይ እንደ መጋረጃ ነገር የምታዩቸው አብዛኞቹ ያቸው እኒህ ቤቶች ትንሽ ቤቶች ናቸው በቆርቆሮ። እንግዲህ ሰባተኛ ብዙ ጊዜ ሰባተኛ ሲባል ወደ አይምሮ የሚመጣው እኔ እነኚህ የቋሚታ ቤቶች የሴተኛ አዳሪዎች የሚቆሙባቸው ቤቶች አንደኛ ነው። ሁለተኛው ፖሊስ ጣቢያው ራሱ ሰባተኛ ፖሊስ ጣቢያ በዛ በኩል እናየዋለን።
ሰባተኛ በዛኛው side ነው። የሚገርምህ እነዚህን አስተባብሮ ሴላፕ የሚባል ድርጅት ነበረ፣ የሴቶች ልማት ድርጅት መሰለኝ። እና እሱ ማለት ከውጭ ጋር በመተባበር እነዚህን ወደ ስራ ለማስገባት ብዙዎቹ ከዚህ ህይወት ወጥተው ወደ ራሳቸው በሸማ ማነው በጥልፍ ስራ፣ በፀጉር ስራ እና በተለያዩ ስራዎች እንዲሰማሩ ያደርጉ አሉ።
የውጭ ድርጅት። ተሰማሩ።
አሁን አዳዲስ አዳዲስ እየተተኩ መጡ እንጂ ብዙዎቹ ወደኋላ በፊት የነበሩት በዚህ ድርጅት ታቅፈው ህይወታቸውን የለወጡበት ሁኔታ አለ።
አዎ፣ አንድ አይ በቅርብም የሆነ ወደ ቃሊቲ አካባቢ በከተማ አስተዳደሩ የተሰራ ቤት አለ። እንደዚህ ተመርጠው ገብተው ስልጠና ወጥተው ከዚህ ህይወት እንዲወጡ እየተደረጉም አሉ። ግን ያው ምንጩ ካልደረቀ አሁን እዚህ ያሉትን የስራ እድል ብትፈጥርላቸውም ከተለያየ ቦታ ነው የሚመጡት። እንግዲህ ከክልል መጥተው ወደዚህ ወደ ሰባተኛ ነው የሚገቡት።
በቃ እንደ ስራ ነው እንጂ እነሱ እኮ ወደ ህይወታቸውን ብትለውጥላቸው ሌላ ተተኪ አለ። ስለዚህ ምንጩ ማድረቅ ነው።
ነው እኮ የምልህ ምንጩ።
ወደዚህ እንዳይገቡ ወደዚህ ህይወት ሊገቡ የሚችሉበትን መንገዶች ማጥበብ ነው።
አዎ፣ በነገራችን ላይ በጣም ማህበራዊ ችግሮች ናቸው ወደዚህ የሚገፏቸው በጣም በርካቶች ናቸው። እና እነዛ ማህበራዊ ችግሮችን ከስራቸው ካላደረግከው ይሄ የሚቀር አይደለም። ይኸው እዚህ በግራ በቀኝ የምታዩቸው እንግዲህ መጋረጃ ያለባቸው ቤቶች እነሱ ናቸው። ሰባተኛ በመሀል ለመሀል ላይ ሰንጥቀን እየሄድን ነው። እንዳልኩ ሰባተኛ ሲባል ብዙ ሰው ትዝ ይለዋል። ሰባተኛ ወጡ ደግሞ በጣም በጣም ምርጥ ታዋቂ ልጆች፣ ሙዚቀኞች፣ እግር ኳስ ተጫዋቾችም አሉ። በዚህ ዙሪያ ላይ የምናውቃቸው እኛም አሉ ጓደኞቻችን። ከዛ ባሻገር ፖሊስ ጣቢያው በዛ በኩል ዞረን እናየዋለን።
በጀርባ በኩል
ሌላው ሰባተኛ ማስታወሻ የሸንኮራ አገዳ ይሸጣል በዛ በኩል እስኪ እናየዋለን።
በዛ በፊት ለፊት በኩል ሸንኮራ አገዳ አለ። ለውሾች የተለያየ ይሄ ኮቴ፣ አዎ ቅንጥብጣቢዎች ኮቴ ምናምን ይሸጣል።
ቅንጥብጣቢ።
እዛ አካባቢ በግራ በኩል ከዚህ ስትወጣ ማለት ነው ከሸንኮራ ባሻገር አሳም ነበረ። አሳ መሸጫ መደብሮች ትልልቆች ነበሩ። ወደ ውስጥ አስፋልቱ ላይ ስትወጣ ማለት ነው ከምዕራብ ወደ ሰባተኛ ስትመጣ ማለት
አሉ አሁንም አለ እኮ መንገድ ላይ ቆይ እስኪ ስንሄድ እናያቸዋለን። ፎቅ ናት አያት ይህች ቤት በረንዳም አላት እንደምታዩት ናት ይህች ቤት።
ነው።
አዎ፣ እንግዲህ ይሄ አሁን ከባድ ነው። ብዙ ሰዎች ይኖሩበታል። በእርግጥ ብዙ ሰዎች ይተዳደሩበታል። ግን እንደምታዩት ነው። ከጤናማ አንጻር ንጽህናው ያው እዚህ ጋር ቤቶቻቸው መጋረጃ አላቸው ምናምን።
እነዚህ እኮ ቆጦች ናቸው። ሁለት እንትን አለን ፎቅ ናቸው።
ፎቅ።
ቆጥ።
ትክክል ነው።
በተለምዶ መርካቶ አካባቢ ቆጥ፣ ይሄ ፎቅ የተለመደ ነው።
ግን መርካቶ ብቻ አይመስለኝም። እኔ የጥንት ሰፈሮች ላይ አይተህ ከሆነ ቤቱ ስለሚጠብ የ family size ኡ ደግሞ ሰፊ ስለሚሆን ምንም አማራጭ የለህም እና እንግዲህ አንዱ እንደዛ ሰርቶ ስለተገኘ ከዛ ሁሉም ቆጥ ነገር ያደርጉና ቢያንስ አልጋ ላይ ይሆናል። እንደሱ ነገር የተለመደ ነው።
አዎ፣ እዚህ መርካቶና አካባቢው ግን ብዙ ሱቆች ከላይ አላቸው፣ ቆጥ አላቸው። የተለያየ ሸቀጣ ሸቀጣቸውን እና ይሄ ለስላሳ ውሃ መጠጦችን ከላይ ያደረጉና ከዛ እንደ store ነው የሚጠቀሙበት።
አሁንም እንደምታየው እኮ እንደምትለው ይኸው ላይ ይታያል። አዎ፣ ቀደም ሲል እንግዲህ ያው አብዛኞቹ የእንጨት ቤቶች ናቸው። ችግርም የለም መሰል ቤቶች አይተህ ከሆነ ከፍ ተደርገው የተሰሩ ናቸው።
አዎ፣ ያንን ችግራቸውን እንዲፈታላቸው፣ ችግር በቅቤ ያስበላል አይደለም የሚባለው።
ልክ እንደዛ።
ስለዚህ ያ ነገርን እንዲፈጥሩ አድርጓቸዋል።
ክብራትና ክብራን የልወዘወዘው በእግሬ ተከታታዮች፣ አብዛኞቻችሁ እንግዲህ እንዳሳሰብናችሁ ቪዲዮውን ስትጀምሩ like እያደረጋችሁ እየጀመራችሁ ነው። Like የምታደርጉት ስለበዛ ቪዲዮአችን ብዙ ሰዎች እያዩት ነው። Subscribe ያላደረጉም subscribe እንዲያደርጉ አድርጉልን፣ share አድርጉት፣ ብዙዎች ጋር ይድረስ። ሌላው ቻናል ላይ ትረካ ጀምረናል። Comment section ላይ link ኡን እናስቀምጣለን። እስኪ ለወዳጅ ዘመዶቻችሁም ጋብዙ። የተመረጡ መጽሐፍትን የምንተረክበት ነው። ቀጥለናል።
እየሄድን ነው። ሰባተኛ እኮ ይችኛዋን በአጋጣሚ አንዷን ቅያስ አሳየን እንጂ በርካታ ቅያሶች ነው ያሉት።
አሉ።
ሁሉም ኮብል ናቸው።
ይኸው እነዚህ መጋረጃዎች፣ ይሄ መጋረጃ ነው እንግዲህ ቤቶች ቆርቆሮ ቤቶቻቸው ተለጥፎ የተሰሩ ናቸው። ይሄም ራሱ እንደምታየው እነኚህ ቤቶች አሁን
ዋናው ቤት ላይ ተለጥፎ
ተለጥፎ የተሰሩ ናቸው
እንጂ ዋናው ቤት አለ፣ ከኋላ አለ። እነሱን ይሄን ያከራይቷቸው ይሆናል። እዚህ ጋር የሆነ ቆሞችን ስናይ በዛ ህይወት ውስጥ ያሉ ናቸው አብዛኞቹ።
መኪና ከቆመ አየኸው፣ መኪና እዚህ ጋር ከቆመ ሰው ማለፍ ይኸውልህ ከባድ ነው።
ሙሉ ለሙሉ መንገዱ ይዘጋል።
መንገዱ ተዘጋ በቃ ነው። ከዛ ከሰው ቢመጣ ከታች ሁለት ሰው ነን እኛ መቆም አለበት። እንዲህ ተሸክሞ በተለይ ከመጣ ደግሞ ችግር ነው።
መርካቶና አካባቢን ስታስብ አንዳንድ ጊዜ አይገርምም? እነዚህ ስፖንጅ ፍራሽ የሚሸከሙት።
በጣም በጣም ከዚህ በፊትም ቪዲዮ ሰርተን አሳይተናል። በነገራችን ላይ ከዚህ በፊት መርካቶን እንደው በደምሳሳው ስለ መርካቶ እያወራን ተራዎች፣ በረንዳዎች አሉ ብለን ነበረ። እንደው በደፈናው ነበር የሰራነው። አሁን መርካቶን እንግዲህ አሁን ዛሬ ሰባተኛን ብቻ ሳየን፣ ቀጣይ ቪዲዮ ደግሞ ምናለሽ ተራ እናሳያለን። እንደዚህ እያልን እስኪ እንሞክራለን። በተለይ ውጭ ላላችሁ አስበን ነው የምንሰራው። ውጭ ያላችሁት የማየት እድሉ የሌላችሁ በዚህ መልኩ
አዎ፣ ትዝታዎችም ይኖሯቸዋል። ወደዚህ አካባቢ ተወልደው ያደጉ።
እንዴ comment ላይ እኮ ያስቀምጣሉ ብዙ ጊዜ። አንዳንዴ እኛ miss ያደረግነው በጣም ሳናደንቅ አናልፍም። እኛ የረሳናቸውን እንትኑን ረስታችሁታል ወይ ደግሞ እኛ የምናውቀውን እነሱ ደግሞ ወይ በተለይ ከኛ በፊት የነበሩ ሰዎች በተለይ እናንተ እንደዚህ ያላችሁ እንጂ እኛ የምናውቀው ግን ብለው የሚያርሙን አሉ። Comment section እናነባለን በነገራችን ላይ።
አዎ፣ እኛ በወፍ በረር የምንናገራቸውን ነገሮች ከነ ዓመተ ምሕረቱ ለምን እንደተባለ ሁሉ የሚጠቅሱ ተከታታዮች አሉ። በዚህ አጋጣሚ እናደንቃቸው ይገባል።
ያላየ እንዳይመስላችሁ የምታረሙ ሰዎች ይሄ እንደዚህ ነው ያላችሁት ብሎ በጨዋ ደንብ ነው ደግሞ የምታረሙና እጅ እንነሳለን። በርበሬ የሚሰጣል፣
ልብስ አለ።
እንግዲህ አዲስ አበባን አንዳንድ ዝንጥ ያሉ ሰፈሮችን ስናሳያችሁ ቆይተናል። አሁን ደግሞ እንደዚህም አይነት ሰፈር ውስጥ እንዴት ህይወት ምን እንደሚመስል ለማሳየት ነው፣ ንጽጽር ነው።
አንዳንድ ጊዜ ይናፍቃል እኮ ያደግበት ማህበረሰብና ያደግበት አካባቢ።
ውብ ባይሆንም
ውብም ባይሆን ለአንተ ግን ውስጥህ ውበት አለው።
ውስጥ ላይ ነው የፈጠረው image እሱ ነው እኮ ውብ አድርጎ የሚያሳይ እንጂ ቦታው ስታየው ይሄ ቦታው ምንም ደስ የሚል ቦታ አይደለም።
ለዓይን የሚስብ አይደለም። ግን ይሄ ማህበራዊ መስተጋብሩ ትልቅ ነገር ይፈጥርብሃል።
መስተጋብሩ
ይሄ ከብልጭልጭ ነገር እነዚህ ነገሮች እንደውም ይስበዋል፣ ይናፍቃል።
ትክክል። አዎ፣ በጣም እዚህ አካባቢ አሁን ተወልዶ ያደገ ልጅ፣ በዚህ ግርግር መሀል የኖረ ልጅ ወደ ሌላ ሰፈር ብታመጣው ግራ ነው የሚገባው። Life ለሱ ይሄ ነው በቃ፣ ይሄ ግርግሩ፣ ወደ ላይ ወደ ታች መውጣቱ፣ ስራ ስራ መስራቱ ራሱ ስራ አይጠፋም እዚህ እርግጠኛ ነኝ።
የከማል አድናቂም በልተህ ታዲያስ ሁሉም ደግሞ
ሁሉም ሰርቶ አዳሪ ነው።
የሚገርምህ ከአንተ ጋር አብረው የሚሰሩ ጋዜጠኛም ይሁን መምህርም ይሁን ሁለት ወይም ሶስት ነገር ይኖራቸዋል። አብረው የሚሰሩት አብረው ይሰራሉ።
ትክክል።
ማለት ማሻሻጥ ያውቃሉ። አንድን ዕቃ ገዝተው ደግሞ አትርፎ መሸጥ የተለመደ ነው። እንደ ተምር ያለው ወይም ቅጥር ነኝ ሰራተኛ ነኝ ቢል እንኳን ያችን ነገር ይሰራል።
ትክክል ነው።
ይጠብቅ ነው።
ፈጣን ናቸው። እዚህ ጋር የድሮ እንትን ውሃ ታንከር አየህ፣ የቆየ ነው። በእንትን የተሰራ ነው። ይሄ አርማታ የተሰራ ነው። የቆየ ነው።
ይህም አጥር የቆየ ነው።
ቤቶቹ ራሱ አጥሮቹ እንደምታዩቸው እነኚህ ቀላል እድሜ የላቸውም። በደረቅ ነው መሰለኝ የታጠሩት። በሩ ራሱ አየኸው፣ የድሮ በሮች ናቸው።
የድሮ ነው። ምናልባት ይሄ ትልቅ ቤት የትልቅ ሰው ቤት ነበረ።
በፊት
ያስታውቃሉ እኮ ግንቦቹ ያስታውቃሉ።
ግንቡ፣
የሚገርም እኮ ነው።
ሰባተኛም በወፍ በረር ያስቃነን ይሄም እዚህ ጋር ይሄኛው ብረት ነው። እንትን ውሃ ታንከሩ ትልቅ ነው።
ታንከር
መጋዘን ነገር ነው፣ የሆነ ነገር ነው።
እዚህ አካባቢ ምኖች ነበሩ? ከረሜላ ቆቆር ምናምን የሚባል አለ አይደል? ትንንሽ እነሱ
እንደዛ ነገር መሰለኝ። ይሄ ስታየው አዳራሽ ነገር መጋዘን ነገር
ከላይ ጀምሮ ከእንትን ምንድን ነው ከአዲስ ከተማ ትምህርት ቤት ፊት ለፊት ጀምሮ ከረሜላ ፋብሪካ ነበረ። ፓስታ፣ ኮኮ ፓስታ ባለ ረጅሙ የለም?
ረጅሙ።
እንደነሱ አይነት።
ይኸው እንግዲህ ወደ ዋናው አስፓልት ወጣን። ውስጥ ለውስጥ ሰባተኛ አካባቢ ነን። ያው መርካቶ ውስጥ ነን። እንግዲህ መርካቶ ውስጥ ሰባተኛ አካባቢ ነን እንግዲህ ያሳየናችሁ። እስኪ ወደዚህ እንዙርና ወደ ሰባተኛ ፖሊስ ጣቢያ የነበረው አካባቢ እንውሰዳችሁ። ሸንኮራው ነው የምናየው እንጂ ምልክቶች እንግዲህ ሰባተኛ ጣቢያው ሴተኛ አዳሪዎቹም የቆሙት እነሱና ስጋ ያልካትም እዛች ባቡር ተሰርቶ በመሀል ላይ ለውሻ ስጋ ብዙ ሰዎች በጠዋት መጥተው እዚህ ይገዙ ነበር።
ተሰርቶባታል።
አሁን ያለ አይመስለኝም። ከዛም በዘለለ የምታውቁት ታሪክ ካለ ሰባተኛን ስናነሳ እችን እችን ብላችሁ ልትነግሩን ትችላላችሁ።
እዚህ አካባቢ በስተቀኝ በኩል ሰባተኛ ራሱ ፖሊስ ጣቢያው ፊት ለፊት
ፊት ለፊት ፊት ለፊት ምንድን ነው ቤት አሁን ሆኖ እዛ ጋር ነበር ጣቢያው። አሁን የጣቢያው የለም።
ከምዕራብ ሆቴል ይዘህ ወደ ሰባተኛ ስትሄድ ከጀርባ ማለት ነው።
ምዕራብ ሆቴል ማለት ከኛ ጀርባ ማለት ነው።
ከዋናው ከመርካቶ ከአዳራሽ ጀምሮ በኋላ ያለውን ስታይ በስተቀኝ በኩል እነ ባህር ዳር ሆቴል ነበረ። በስተግራ ደግሞ ደብረ ብርሃን ነበረ። ጫት፣ ችርቻሮ የሚሸጥበት ብዙ ነገር አሳ ሁሉ እዚህ አካባቢ።
አሳ። እንግዲህ ሰባተኛ ሲነሳ ቀደም አንደኛው ሸንኮራ ነው ያልነው። ይኸው ሸንኮራ በቃ ይኸው እዚህ ነው።
ማከፋፈያም ጭምር ነው።
ማካፈያ ነው። በቃ ይኸው እዚህ ጋር ሸንኮራ ከዚህ ሰብስበው ወደ የተለያየ ቦታ ሄዳለ። ይኸው እዚህ ጋር ይሄም ውስጡም ራሱ ይሄ አጥሩ ውስጥ ሸንኮራ ነበረ። እዚህ ውስጥ ነበረ በፊት፣ ውስጥ ይኖር ይችላል አለ። አሁንም አለ። ይኸው በላይ በኩል ይታያል። ሸንኮራ እንግዲህ ይመጣል። የሰባተኛ ምልክት አንዱ ነው እያሳየናችሁ። ሁለተኛው አንደኛውንማ አልፈንበታል። ሁለተኛው ይሄ ነው እንግዲህ ይሄ ሸንኮራ ነው።
ይሄ ዋናው አደባባይ ማለት ነው።
በቃ
ፊት ለፊት ስትሄድ ወደ አብነት የምትወስደው ነው። ፊት ለፊት ደግሞ ማነው በስተግራ ከሱ ፊት ለፊት ስትሄድ ወደ አብነት፣ ወደ አማኑኤል።
አማኑኤል አለ።
አማኑኤል ወይም ማነው ምን ትምህርት ሸዋልደማ ትምህርት ቤት።
ሸዋልደማ። ሸዋልድማ ትምህርት ቤት እዚህ በነገራችን ላይ መርካቶ ልጆች እንግዲህ ሁሉ ይሄ ሰባተኛን ይዘህ አማኑኤል መሳለሚያ ልኳንዳም እኮ ያው እንደ መርካቶ ልጆች ነው።
ተመሳሳይ አስተሳሰብ፣ ተመሳሳይ አይነት የአኗኗር style ም ያላቸው
ይኸው እዚህ ጋር መሀል ላይ የምታዩት ባቡር ያለ መኪኖቹ አካባቢ ላይ ጧት ጧት ውሻ ለውሻ ስጋ ይሸጥ ነበረ። እዚህ ጋር አሁን ባቡር ተሰርቶበታል። እዚህ አካባቢ ነበር። ጣቢያው ግን እዛ ፊት ለፊት ይመስለኛል። በፊት ሰባተኛ እዛ ፊት ለፊት የሚታያቸው አካባቢ ጣቢያው ነበር። በዛ ነው ሰባተኛ እየተባለ የሚጠራው። እስኪኛ ወደኋላ እንመለሳለን። ይሄ ወደ ላይ ወደ አውቶቡስ ተራ የሚወጡ ናቸው።
በጣም እኮ አስፋልቱ ሰፍቷል።
ሰፍቷል።
ድሮ በፊት ያየውና ሰባተኛና አካባቢዋን የሚያውቅ ሰው በጣም dense በጣም አስፋልቱ ሰፍቷል።
ይሄ በጣም ይሄ ታይ ልቅቅ ብሏል እኮ።
የጥራት ጥራት ግን ይጎለዋል አይደለ? ጽዳት።
ጽዳት።
ለነገሩ ጠዋት ሲያጸዱ ታያለህ።
ምን ይሄ ድብልቅ አታይም እንደ በታች በኩል ያለው እኮ አሁን ግብይቱ መቼ ነው ጸጥ የሚለው ነው የምትለው። በተለይ አሁን ዛሬ ቅዳሜ ቀን ነው እየቀረጽን ያለ ነው እና
የመርካቶ ድባብ አሁንም እኮ አለች። በቃ ያለው ምንም የተለያየ ህንፃም የተለያየ ነገር ቢኖር እንትኑ አለ
አለ። አለ።
እንቅስቃሴው።
ያው በታች በኩል የምታዩት ወከባ ነው እንግዲህ ከዚህ ምዕራብ ሆቴል ድረስ ከዚህ ጀምሮ ኃይለኛ ወከባ ነው ያለው። ክቡራትና ክቡራን የልወዘወዘው በእግሬ ተከታታዮቻችን ለዛሬ እንግዲህ ሰባተኛን በዚህ መልክ አስቃኝተናቸዋል። የሚቀጥለው ቪዲዮ ደግሞ መርካቶ ውስጥ ከሚገኘው በእርግጠኝነት ምናለሽ ተራን ይዘን እንመጣለን። ሰላምና ጤና ከሁላችን ጋር እንዲሆን እየተመኘን በዚሁ እንሰናበታለን። ጤና ይስጥልኝ።